መልሼ ጤነኛ አደርግሃለሁ። My God, my God, my God, I love it። እግዚአብሔር በሕይወታችን ማደስ ከሚፈልጋቸው የመጀመሪያው አንደኛ የጸሎት ሕይወታችን። እግዚአብሔር ደግሞ ማስመለስ ብቻ ሳይሆን ከበፊቱ የተሻለ active የ social media ሰው ነው ማለት that does not mean you are spiritual person, no። ምንም እንደውም እፈራለሁ። እኔ ምፈራለ ምንድን ነው? Actively ዲያብሎስ communicate እንዳያደርገ። በክርስትና ሕይወታችን ብዙ ድሎችን እንድናጣ ካደረጉንና ከሚያደርጉን ነገሮች አንዱ ጸሎት አልባ ሕይወት መኖር። የትኛውም ሰው የትኛውን ያህል ሰዓት ቢጸልይ ተሐድሶ ያስፈልገዋል።
ፊቱን መለስ አድርጎ እምባዬን ባይኑ ሲያይ ፈውስ ይሆንልኛል።
ብዙ ዓመት ለመጸለይ አቅም የሰጠኝ መዝሙር ነኝ። ደካማው ብርቱ ነኝ የሚለው ከጸለየ ነው እንጂ ሳይጸልይ ደካማው ብርቱ ነኝ ያለ በጥፊ ነው የሚለው ዲያብሎስ። አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። አንዳንድ ጊዜ እየዘመርን እየሰበክን የተለያዩ አገልግሎቶችን ዲያቆን ሆነን ልጆች እያስተማርን የተለያዩ አገልግሎቶችንና activity ዎችን እየሰጠን በቤተ ክርስቲያን ውስጥ የተለያየ ስራዎችን እየሰራን ነገር ግን እግዚአብሔርን መውደድ ፈጽሞ ልባችን ውስጥ ላይኖር ይችላል። ምንም እግዚአብሔርን የሚወድ ልብ የለም። ሰው ምንም እግዚአብሔርን ሳይወድ የተለያዩ activity ዎችን ሊያደርግ ይችላል። አንደኛ ቆሮንቶስ ምዕራፍ 13 የፍቅር አይደል? ሰው ሁሉ በቃ የፍቅር ጥቅስ ከተባለ አንደኛ ቆሮንቶስ ምዕራፍ 13 ጋር ነው የሚሄደው። እስቲ እንሂድ የፍቅር ጥቅስ ጋር። በሰዎችና ከቁጥር 1 ጀምሮ ላንብበው። ጠዋት እንደዚህ ያላነበብኩትም። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ፣ ለካ በልሳን ተናግረህም ፍቅር ላይኖረ ይችላል። እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ያው ዝም ብለን የምጮኸው አለ፣ ጩኸት ነው እንጂ ሌላ ትርጉም የለውም። ትንቢት ቢኖረኝ ሚስጥርን ሁሉና እውቀትን ሁሉ ባውቅ ስልክ ቁጥርህንም ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ። Wow, what kind of faith this! በጣም እኮ amazing ነው። ተራራ የሚያፈልስ እምነት። ፍቅር ግን ከሌለኝ ከንቱ ነኝ። እግዚአብሔርን ሳትወድ እንዲህ አይነት እምነት ሊኖርህ ይችላል። እግዚአብሔርን ሳይወድ ሰው ትንቢት ሊናገር ይችላል። ለዚህ እኮ ነው ትንቢት አልተናገርንም ሲል ኧረ እኔ አላቃችሁም፣ ይቅርታ እናንተ አላቃችሁም ይላል። ድሆችን ልመግብ፣ my goodness፣ ያለኝን ሁሉ ባካፍል ድሃ ልመግብ እችላለሁ አለ። አይገርም? ፍቅር ሳይኖር ድሃ መመገብ ይቻላል። ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝ። ራሴን ራሱ መስዋዕት አድርጌ ባቀርበው ፍቅር ግን እንዴ ሰው ፍቅር ሳይኖረው መስዋዕት አድርጎ ራሱ እንዴት ያቀርባል? ይቻላል አለ መጽሐፍ ቅዱስ። ፍቅር ግን ከሌለኝ ምንም አይጠቅመኝ። ስለዚህ አገልግሎታችን እግዚአብሔርን እንደምንወድ የሚገልጥ ነገር አይደለም። ይህ መንፈሳዊ እድገት ከአገልግሎት ጋር ግንኙነት የለውም። ስላገለገለ ሰው መንፈሳዊ ሕይወቱ ያድጋል ብሎ ካሰበ ተስቷል። ምንም ግንኙነት የለውም ከመንፈሳዊ እድገታችሁ። መንፈሳዊ እድገት ከምታረጓቸው መንፈሳዊ እድገትን ከሚያመጡ ነገሮች ጋር ነው ግንኙነት ያለው። ሰዎች ቤተ ክርስቲያን ውስጥ ስላገለገሉ የሚያድጉ ይመስላል። ለምሳሌ ቤተ ክርስቲያን ውስጥ መስራት ለመንፈሳዊ እድገታችሁ ምክንያት ሊሆን ይችላል እንጂ ለመንፈሳዊ እድገት by default ቤተ ክርስቲያን ውስጥ ስለምትሰራ ታድጋለህ ማለት አይደል። ምንም ግንኙነት የለውም። ሰምታችኋል። መስበክ by default መንፈሳዊ አያረግም። መዘመር by default መንፈሳዊ አያረግም። ዲያቆን መሆን ወይም በተለያዩ አገልግሎቶች ውስጥ መሳተፍ access ሊሰጣችሁ ይችላል፣ ወደሆነ ነገር ሊወስዳችሁ ይችላል፣ በር ሊሆን ይችላል እንጂ አንዳንዴ ምን ይመስለናል? ስለምናገለግል በቅተን የምናገለግል ይመስለናል። ስለዚህ አናነብም፣ አንጸልይም። ለምን ሲባል ቴክኒኩን አውቀነዋል። አሁን በቃ አጥንቼ እመጣለሁኝ፣ እንደ maths አስተማሪ ያስተምራችኋል። የሆነ curriculum አለ የተቀረጸ፣ እሱን curriculum እሰጣችኋለሁ። That's it። ስለዚህ I thought I'm living። ከዛ እግዚአብሔር ስም አለ ሞታል ይላል።
You are dead። ለፓስተሩ እኮ ነው እንደዛ የሚለው ጌታ። ቤተክርስቲያኑን እየመራ ነው፣ ግን ሙት ነህ አለው። Oh, you are dead። ሰዎች አሉ አለው ከአንተ ስር፣ አንዳንዶቹ ራሳቸውን አላረከሱም አለው፣ አሉ አለው አንተ ጋር። That means congregation አለው። Congregation መኖሩ መኖርህን አያመለክትም። Congregation ኑ ስትሰብክ አሜን ማለቱ ዋ እሳት አገልጋይ ነህ ማለት አያመለክትም። ምንም ግንኙነት የለው ነው፣ ግንኙነት የለው። ብዙ ጊዜ አገልጋዮችን ሲጎዳ ያየሁት ነገር ይሄ ነው። Publicly ስለምትወጣ ሰዎች by default ይቀርበዋል ወይም ይፈልጋሉ መቅረብ። ምክንያቱም ብዙ ሰዎች famous ሰው የመቅረብ አባዜ ያለባቸው፣ yeah, especially ደግሞ ሴቶች፣ yeah, ይወዳሉ እንዲሁ by default famous ሰው ጋር ፎቶ መነሳት፣ famous ሰው ጋር አይደል? Whoever famous he is, it doesn't matter whether he is a ዘፋኝ, whether he is, it doesn't matter, they don't care። ዋናው let him be famous. If he's famous, it's okay. What kind of life is this? አይጠቅምም። Be connected with the Lord. Famous ሁሉ አዋቂ አይደለም። Famous ሁሉ መንፈሳዊ አይደለም። እና መጠንቀቅ ያስፈልጋል። አንዳንዴ ስንወጣ በትክክል ካልወጣን ችግር ውስጥ ነው የምንገባው። እና እየገታ ሁሌ እዚህ ስለምትቆም ስለምሰብክ ልዘናጋ እችላለሁ። በቃ ብዙ ጥቅስ አውቃለሁ፣ በቂ ነው ለ40 ዓመት ብለህ ልትዘናጋ ትችላለህ እና ላትጸልይ ትችላለህ። ለጥ ብለህ ጠዋት ለ3 ሰዓት ፕሮግራም 2 ሰዓት ላይ ተነስተህ ሻወር ወስደህ ቆንጆ ቁርስ በልተህ ከረባትን አስረህ
ሃሌሉያ I feel the anointing
እያልክ መምጣት ይቻላል። ምንም ምንም anointing አይሰማም። No, no, no anointing ከየት ያመጣውን? ከእንቅልፍ ብዛት የሚመጣ anointing እንደሌለ መጽሐፍ ቅዱስ ይናገራል። ምክንያቱም መጽሐፍ ቅዱስ እንቅልፍ የተቦጫጨቀ ልብስ ያስለብሳል እንጂ ቅባት ያመጣል አይልም። ጥቂት ትተኛለህ፣ ጥቂት ታንቀላፋለህ። ድህነት እኮ በ anointing ም ነው። የ anointing ም ድህነት አለ። አንተ ድህነት ሲባል ሁሌ ሰው ቆጠራ ላይ ነው የሚገባው። ቆጠራ ላይ ነን። No, no, no፣ anointing ም ድሃ ትሆናለህ you don't fight። ምክንያቱም አትለምኑ ምን አትቀበሉም ያለው እኮ ይህንንም ይጠቀልላል። ጠዋት ስነግራቸው ነበር። You see, መስከረም 1 first day ማታ eve አድርገን አንደኛው ቀን መንፈስ ቅዱስ የሚገርም ነገር አረገ። ማለት it's remarkable፣ ለእኔ መቼም አልረሳው። ጠዋት ማታ ከዚህ ሄደን 7 ሰዓት ያው ስሰብክ ብዙ ጊዜ ሰውነቴ በጣም alert ይሆናል እና መተኛት አልችልም ቶሎ። ስለዚህ 7 ሰዓት ሆነ፣ 7 ሰዓት ወይም 7:30 ምናምን የተኛ ነው። ከዛ ጠዋት ደግሞ serious case ስለነበረኝ፣ ማለት serious ማገኛቸውም ሰዎች ስለነበሩ፣ በጠይቃቸውም ሰዎች ስለነበሩ እነሱን መሄድ ነበረብኝና ስለዚህ በጠዋት ነው መነሳት ያለብኝ። At least 1 ሰዓት ምናምን ፕላን አድርጌያለሁ። 12 ሰዓት ለመነሳት ነው ፕላን ያደረኩት። Then 12 ሰዓት ላይ ስነቃ በጣም ደክሞኛል። ከዛ ቆይ አንድ 15 ደቂቃ ልተኛና አንዳንዴ ራስህን ትመክረዋለህ። ከዛ ስልኩን ሞልቼው ስለነበረ ቀስቅሶኝ ነው። ከዛ አጠፋሁት። ከዛ ተኛው። 20 ደቂቃ ምናልባት 15 ደቂቃ 20 ደቂቃ ብቻ ነው ከዛ በኋላ የተኛሁት። ምክንያቱም በቃ ሰውነቴ በጣም conscious ይሆናል። የሆነ ነገር ኖሮኝ ማረፍ አልችልም። ከዛ የሚገርም ነገር አየሁ። ማለት በቃ ይገርመኛል። ትናንት ለአንድ አገልጋይ ሲነግረው መሬት ተኛ እንደዚህ በሆዱ እውነት ተኝ ጌታ ሆይ አለ። አንተ ስትነግረኝ ራሱ መንፈሱን feel አረኩታል። ስሙን አልነግራችሁም የመጣውን ሰው እና ይመስለኛል እዚህ ውስጥ ነው ያለ ነው። For some reason እዚህ ነው ያየሁት እና እንደዚህ ተቀምጫለሁ። ፕሮግራም እየተካሄደ ይመስለኛል። እዚህ ጋር ተቀምጫለሁ። ከዛ አንድ በጣም አሁን famous ሆነ ፓስተር ክሪስ አይደለም፣ ፓስተር ቤኒን አይደለም። በቃ አትገምቱ ከእነሱ ውጭ፣ ብዙ ጊዜ እነሱን ዘሞድ ስለሚታወቅ፣ ወይም ቢሾፕ ዳግ አይደለም። በቃ ከእነዚህ ውጭ የሆነ ሰው መድከም ነው። ከዚህ በላይ ባትደክሙ ጥሩ ነው።
እዛ ይሄ የእግዚአብሔር ሰው መጣ ማለት ነው። ሱፉ እንደለበሰ ነው። ገባና ኦ የእግዚአብሔር ሰው እንዴት ነህ? እንኳን ደህና መጣህ አልኩት። እኔ እኮ እዚህ church familiar መሆን እፈልጋለሁ አለኝ። እዚህ church በጣም ቤተሰብ ነው መሆን የምፈልገው። It's not like የሆነ time መጎብኘት ሳይሆን no፣ እዚህ ነው መሆን የምፈልገው፣ እዚህ ከእናንተ ጋር ነው። ከዛ አለኝና ደንግጫለሁም መምጣቱ። ከዛ መድረክ ላይ ወጣው። የሚገርመው እኔ ነኝ የምሰብከው፣ እሱ ቁጭ ብሏል። ከዛ ቁጭ ብሎ እየሰበኩኝ ያወራኛል። ለሰው የሰበኩን at the same time እሱ ሲያወራኝ ለእሱ መልስለታለሁ። ያው በመንፈስ ሲሆን ደስ ይላል። እየሰበክም እየመለስክም ትችላል። ከዛ እኔ እኮ familiar ማለት የሆነ እንግዳ አይደለም መሆን የምፈልገው፣ እዚህ መሆን የምፈልገው ቤተሰብ ነው። ቤተሰብ ነው መሆን የምፈልገው ይለኝ እኮ። እኛም እኮ በጣም ነው የምንፈልገው፣ እኛ እኮ በጣም እንፈልጋለን እያልኩት ግን እየሰበኩ ነው። እሱ ተቀምጧል፣ አወራዋል እና እያለኝ ነቃው ማለት ነው። ከዛ በጣም የሚገርም ነው ማለት መስከረም 1 ጠዋት 12 ሰዓት በእኛ ሀገር አቆጣጠር ያው በቃ አንድ ሆኗል በደንብ። ከዛ በቃ ጌታ ሆይ what does it mean? እሺ ምን ማለት እንደሆነ ጌታ ነው የምትጠይቁት። You see, when the man of God visits you, that means ያ anointing እዚህ ቤት familiar መሆን ነው የሚፈልገው። ምክንያቱም ያ የተለየ ማለት አሁን እኛ function ከምናደርግበት የተለየ ነው። Version ኑም ይለያል። በጣም ብዙ ሰዎች ትንቢት ነግረውኛል፣ ግን በዚህ ጉዳይ እንትኑ ነው የገረመኝ። ማለት ይሄ ሰው ያንን anointing ምናልባት ምድር ላይ ካሉት በጣም እንግዲህ እኔ አሁን ከማውቃቸው በጣም በ highly ከተሸከሙት ሰዎች መሀል ነው እና ኦ አግኝቼው አውቃለሁ። እኔ በአካል physically አውርተን እናውቃለን፣ ቁጭ ብለን እናውቃለን። አብሬው ፎቶ ተነስቻለሁ። ያው communication ኑ አለን፣ ግን basic ነገሩ በዚህ level ግን አስቤ አላውቅም። ከዛ መጽሐፍ ቅዱስ አሁን ይሄን አየህ፣ በቃ ሃሌሉያ ብለህ መተኛት አይደለም። No, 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 no። ስለ አንተ እንደተነገረው ትንቢት መጠን ትዋጋ ዘንድ ይላል። ይሄን የነገረህ ጌታ ምን ማለት ያ grace እንዲገለጥ መጸለይ ነው የምትጀምረው። ለዚህ ነው ብዙ ሰዎች የሰሙት ትንቢት ትንቢት ሆኖ የቀረው። ትንቢት ካልጸለያችሁበት አይፈጸምም። ስለዚህ ስለ እኔ የተነገረውን ትንቢት ይዤ አሁን ውጊያ ጀምሬያለሁ። In the name of Jesus ይሄን ነገር በእኔ ህይወት መፈጸም አለበት። በዚህ አገልግሎት ላይ መፈጸም አለበት እና ንግግሩ በጣም መልእክት አለው ለእኔ። መጎብኘት አይደለም የሚፈልገው። ይህ አንዳንድ ጸጋዎች በጣ ብለው ይጠፋሉ። እንደሱ አይደለም ይሄ ጸጋ የሚፈልገው። ይሄ ጸጋ reside እዚህ ማለት residence ኡን እዚህ ማድረግ ነው የሚፈልገው፣ ማረፊያውን። Oh wow! እና ከዛ ጊዜ ጀምሮ በቃ አሁን እንግዲህ ሶስተኛ ቀን ነው ዛሬ። በቃ እያሰብኩ ነው ያለሁት። Father, thank you። ምንድን ነው ደግሞ አሁን ቀጣይ step ኣችን? አያችሁት? አንዳንድ ጊዜ ስለምናገለግል ወይም የተለያዩ ነገሮች ስለምናደርግ መንፈሳዊ ዝም ብለን ማደግ ምንችል ይመስለን ነው የሚባል ነገር የለውም። ምንም ግንኙነት የለውም ከመንፈሳዊ እድገታችሁ ጋር አገልግሎት። መንፈሳዊ ሕይወታችሁ እንዲያድግ በጌታ ፊት መጸለይ ይኖርባችኋል። ጌታን መውደድ ይኖርባችኋል። በእግዚአብሔር ቃል መመገብ ይኖርባችኋል daily እንጂ የሆነን ሰው ስላበላችሁ ታድጋላችሁ ማለት አይደለም። መብላት አለብህ አንተ። You have to feed your spirit። እና እንሸወዳለን ብዙ ጊዜ ቤተ ክርስቲያን ውስጥ እያገለገልን እንስጥ ማለት አምልጠን ከመስመር እንወጣለን። ለሰውነታችን ለእሳት መቃጠል አሳልፈን ሰጥተን፣ wow, think about it። ግን ጌታን አንወደውም። አይገርም? በጣም ነው የሚያስፈራው። እዚህ ሰዎች ቤተ ክርስቲያን ውስጥ እየሰጡ ጌታን ላይወዱት ይችላል። One day መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 5 ላይ ከቁጥር 1 እስከ 10 ሐናንያና ሰጲራ የሚባሉ ባልና ሚስቶች ገንዘብ ይዘው መጡ church ሊሰጡ። ገንዘብ ይዘዋል። It doesn't matter፣ ገንዘቡ የነሱ ነው። መስጠት አለመስጠት መብታቸው ነው። ሙሉውን ማስቀረት ይችላሉ። ነገር ግን motive ኣቸውን አልወደደውም ጌታ። ይሰጣሉ ግን አይወዱትም።
That's why ሞት የተቀበላቸው ባልየውን ከዛ ሚስትየው። ስለዚህ ቤተ ክርስቲያን ውስጥ የተለያዩ ነገሮች ማድረጋችን፣ የተለያዩ activity ዎች ውስጥ መሆናችን እንድንዘናጋ ሊያረገን አይገባም። ለብ ያለ ህይወት፣ ለብ ያለ አገልግሎት ጌታ ይጠላል። የጌታ አገልጋይ እሳት ነው። ትኩስ ቀዝቃዛ ለብ ያለ ህይወት አትመኙ። ቅድም ሲዘመር ነበር። የጌታ አገልጋይ እሳት ነው። መጽሐፍ ቅዱስ አገልጋዮቹን የእሳት ነበልባል የሚያደርግ ይላል። መላእክቱን መናፍስት የሚያደርግ ይላል። የእሳት ነበልባል እንድትሆኑ እንጂ yeah. The only service that the Lord truly accept is from those who serve him with all their heart, soul and mind. The only service፣ ብቸኛ ጌታ የሚቀበለው ብቸኛ አገልግሎት እግዚአብሔርን በሙሉ ልባቸው፣ በሙሉ ነፍሳቸውና በሙሉ ሐሳባቸው የሚያገለግሉትን ብቻ ነው። አያችሁት? በሙሉ ኃይላችሁ ይሁን የምታገለግሉት። Just እንቅስቃሴ አናድርግ። Who serve him with all their hearts, souls and mind. እግዚአብሔርን በሙሉ ኃይላቸው የሚያገለግሉ። ማቴዎስ ምዕራፍ 22 ቁጥር 37፣ ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። አይታችሁታል። ጌታን ስናገለግለው expectation ኑ እንደዚህ ይሄንን አገልግሎት ነው። በራድ ወይም ትኩስ ያለው ማለት fire የሆኑ ሰዎች ውስጥ የምታዩት ነገር ይሄንን ጌታን በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ሐሳባቸው ይወዱታል። Wow። ማርቆስ ምዕራፍ 12 ቁጥር 30 ላይ ደግሞ ጨመር አድርጎ ይናገረዋል። 12:30፣ አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ካለ በኋላ አንድ ነገር ይጨምራል። በፍጹም ኃይልህም። አየህ፣ ኃይልህ ራሱ ማገልገል አለበት ጌታን። ሰምታችኋል። ስለዚህ እግዚአብሔር ተሐድሶ ይፈልጋል ከኔ ህይወት፣ ከአንቺ ህይወት ሊያድሰው ይፈልጋል። ይሄ lukewarm የሆነ ለብ ያለን ህይወት መንቀል ይፈልጋል። አሜን። የጌታ አገልጋይ እሳት ነበልባል ነው። የጌታ አገልጋይ የሚቀጣጠል ነው። የጌታ አገልጋይ ተቀጣጥሎ የሚያቀጣጥል ነው እንጂ የጌታ አገልጋይ ተኝቶ የሚያስተኛ አይደለም። በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም አሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትላት ፊተኛይቱ ትእዛዝ ይህች ናታል። ሉቃስ ምዕራፍ 10 ቁጥር 27፣ እርሱም መልሶ ጌታ አምላክህን በፍጹም ልብህ አንድ፣ በፍጹም ነፍስህ ሁለት፣ በፍጹም ኃይልህ ሶስት፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለ። ቅድም ስነግራቸው ነበር። ብዙዎቻችን ገልብጠን ነው የምናደርገው። በፍጹም ኃይላችን የምንወደው ባልንጀራችንን ነው። በምን አወክ እሱን? ከማን ጋር ነው ብዙ የምታሳልፈው? ኃይልህ የት ነው የሚቃጠለው? በየቀኑ ማንን ነው የምታገኘው? Think about it። ስንት ቀን ነው ጌታንና እስቲ ሳምንቱን check አድርጉ። አሁን መስከረም 1፣ መስከረም 2፣ መስከረም 3 ነው ዛሬ። እስቲ በሶስቱ ቀን ከጌታ ጋር ስንት ሰዓት አሳልፋችኋል? ከጓደኞቻችሁ ጋር ስንት ሰዓት አሳልፋችኋል? Including social media ሲሆን ያመዝናል። ብዙ ጊዜ ብዙ ሰው
አያችሁት፣ ከጌታ ጋር የምናሳልፈው በጣም ትንሽ ነው እና ገልብጠነዋል። ጓደኛህን በሙሉ ኃይልህ፣ በሙሉ ልብህ፣ በሙሉ ሐሳብህ፣ my goodness፣ ግን
ምንም አይፈይድልህም፣ ምንም አይፈይድልሽም። ካመመሽ ብርቱካን ነው የሚያመጣው። ጌታ ብቻ ነው ፈውስ የሚያመጣው። ጓደኞቻችሁን ጥሉ አይልም መጽሐፍ ቅዱስ። ባልንጀራህን እንደ ራስህ ውደድ ነው የሚለው። ሙሉ ኃይልህን ስጠው ግን አይልም። ሰዎች ለሰው የሚያጠፉትን ያክል ለእግዚአብሔር ቢያጠፉ የት ይደርሱ ነበር? መጽሐፍ ቅዱስ ሲናገር እግዚአብሔርን ደጅ ጥና ይላል፣ ምድርንም ትወርስ ዘንድ እርሱ ከፍ ከፍ ያደርግሃል። Limited የሆነ ነው ሊሆን የሚገባው የምታደርገው ነገር። Invest your life and time ከጌታ ጋር፣ then you will see ህይወታችን ላይ ምን እንደሚመጣ። ስንት ጥቅስ meditate አድርገናል ነው? አየ፣ Lukewarm life በጣም አደገኛ ህይወት ነው። ስለዚህ እግዚአብሔር ይሄንን ለብ ያለ ህይወት መንቀል ይፈልጋል። አሜን። ከኛ ህይወት ነቅሎ እግዚአብሔርን መትከል ይፈልጋል። በቃ fire የሆነ ማለት በየቀኑ ለጌታ የሚሰራ፣ በየቀኑ always always። በቃ ነገ ሰርተህ ከነገ ወዲያ ለመስራት ፕላን አለ። ቀጥሎ ለመስራት ፕላን አለ። ቀጥሎ ለመስራት ፕላን አለ። ቀጥሎ ለመስራት already ተነሳስተሃል። ቀጥሎ ለመስራት ፕላን አለ። አትዘናጋም። ቆይ ደግሞ ልረፍ አትልም። ቆይ ደግሞ እስቲ ትንፋሽ ልውሰድ አትልም። እየሰራህ ትንፋሽ ትወስዳለህ። ለምን? ጌታን ሲወድ እንደሱ ነው የሚሆነው ሰው። ከዛ you will work hard። አያችሁት? እንደሱ ነው እንድንሆን የሚፈልገው። ብዙ ጊዜ ጌታን በሙሉ ኃይል አይደለም የምንወደው። የምናረገውን ነገር በሙሉ ኃይል አይደለም። እዚህ ለምሳሌ musicians አሁን በሚቀጥለው 3 ወር ውስጥ መለወጥ ከፈለጋችሁ ሙሉ energy ያችሁን እዛ ላይ invest አድርጉት። Then you will see ምን እንደሚለወጥ፣ እንዴት እንደምትቀየሩ ትገረማላችሁ። ሙሉ energy ን በቃ be focused፣ meditate አድርገው ይሄንን ለጌታ ክብር አውለዋለሁ በል። Then እግዚአብሔር immediately ተረክ ያደርጋል። ክሯን ያስይዝሃል። ሙዚቃ እንደሆነ ጫፏን ማግኘት ነው። ውሏን ስታገኘው ትተረትረዋል። Otherwise ሚሊዮን ዓመት ብትሰራው አይመጣም። አንዴ ጫፏን ካስያዘ ዝም ብለህ መተርተር ነው። ከዛ በኋላ በቃ already አግኝተዋል፣ እንትኑ ገብተዋል። ግን energy ይፈልጋል እንጂ አሁን እስቲ ላጥ ላጥ አድርጌው ጓደኛዬን ቀጥሬ ያለው ልቤ የለም። ስለዚህ የትም አይደረስም። ልባችን ያለበት ቦታ ላይ ነው እግዚአብሔር የሚባርከን። ሳትቸኩሉ ጌታን ማግኘት አለባችሁ፣ ሳትቸኩሉ። ለዚህ ነው አዳር ጸሎቶች በጣም ጥሩ የሚሆኑት። ማንንም አታገኝም። ከሌሊቱ 9 ሰዓት ማንም ሰው አይቀጥርም ኢትዮጵያ። ሳትቸኩል ማታ ሲሆን በቃ የሚያስቸኩልህ ነገር የለም። ቀን ሲሆን ግን already online ሆኖ ነው ሰው መጸለይ የሚጀምር። ሻባራበረ ቄው ቃ ቄው ሲል ሻባራበራበራበራበራበራ ሃይ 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 ሆያ አይጠቅምም፣ ምንም አይጠቅም፣ ምንም አይጠቅምም። ብዙ ሰዎች ዋጋ ይከፍላሉ በዚህ። Communicate አታርጉ አላልኩም። ሰዎች ጋር እንትን አታድርጉ አላልኩም። ስራችሁን አትስሩበት አላልኩም። ግን life ኣችሁን invest አታርጉበት። ሰው እኮ church ም ቁጭ ብሎ check ያደርጋል። እውነቴን እኮ ነው የምላችሁ። ፌስቡክ እያለቀ ነው። አይገርምም? ሸበረበረበ ጨርሰናል። ሸበረበረ የሚለው መሸወጃ ነው። አካባቢው ያሉት ሰዎች እንዳይታዘቡት ነው። ሸበረ አይጠቅም፣ አይጠቅም። የሚሻለው የተሻለው መንገድ ጌታን መከተል ነው። የተሻለው መንገድ consume ከሚያደርጉ፣ ህይወታችንን ከሚያባክኑ ነገሮች መውጣት ነው። ከሚያባክኑን ማለት አላስፈላጊ ዋጋ ከሚያስከፍሉን ነገሮች መውጣት። ምንም የሆነ ሰዓት check አድርጋችሁ የሆነ ነገር ብትመልሱ ችግር የለውም። ለምሳሌ አሁን ብዙ ጊዜ ስታዩ የእኔ ስልክ ኦንላይን ነው የሚሆነው። ትቻው ነው እዚህ ብሄደው። ስለዚህ ቢሮ ውስጥ ዋይፋይ ስላለ connect ያደርጋል እና አንደኛው ስልክ በተለይ ብዙም ማልይዘው ስልክ ሁሌ silent ነው።
ስለዚህ ምንም message ሲገባ እዛው ዝም ብሎ ይገባል እንጂ እኔ ብዙ አላየው፣ ትቼው ነው የምሄደው። ከዛ ማታ ሲሄድ ነው የማየው። እዚህ በልቶናል፣ ብዙ ነገራችንን በልቶታል። ብዙ energy ዎች ተበልተዋል በዛ ምክንያት። ለምሳሌ ለቢሾፕ መልእክት ከላኩለት ቢሾፕ ዳግ 15 ቀን ምናምን ይፈጃል ለመመለስ። ምክንያቱም ቶሎ ቶሎ check አያደርግም። Busy፣ በጣም busy ነው። አንደኛ ስንት ሰው ሊልክለት እንደሚችል አስብ። ከዛ wow beautiful። እና አንዳንዴ አንዳንድ ሰዎች አሁን መልእክት ሲልኩልህ ረጅም ነው፣ በጣም ነው ማንበብ ማልችለው። እውነቴን ነው የምላችሁ። በተለይ ደግሞ አማርኛ በእንግሊዝኛ አማርኛ ሲሆን በቃ ሳየው ራሱ irritated ነው የምሆነው። I know እረዳለሁኝ። አንዳንዴ ሰዎች ያን መጻፍ ስለሚከብዳቸው ነው። ግን to the point በቃ ለምሳሌ አሞኝ ከሆነ አሞኝ ነው፣ እንዴት መሰለ ብሎ የበሽታውን አመጣጥ ምንም አይጠቅምም፣ ምንም አይጠቅምም። ሁለተኛ በጣም እየበዛ ሲሄድ ማንበብ አልችልም። ስለዚህ to the point ከሆነ ግን በቃ ነገሩም to the point ስለሆነ ገብቶኛል። በቃ ያችን ወስዳለሁ። አንዳንዴ የሚጻፍበት ጊዜ አለ አይደል? የሆነ ረጅም ነገር አስፈላጊ important ነገር ሲሆን ግን አማርኛውና ከዛ አንዳንዴ ላነበው ስል ማአት ነገር ስለሆነ ፊት ለፊት ያለው ይሄ ይቀጥሎ ያኛው ትዝ ስለሚለኝ ማአት ነገር ነው እያየነበብኩት ትቼው እሄዳለሁ። አንዳንዴ ከዛ ይገባ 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 ይገባና ታች ይሄዳል። ስለዚህ አንዳንዴ የሆነ ቀን እንዲህ እንዲህ ሳረግ ይሄ ነገር ምን ነበረ ብዬ ነው የማየው። እና እንደውም እየቆየ ሲሄድ ስልክ መያዝ ነው የምንተወው፣ ስለማይጠቅም ማለት ነው። አይጠቅም። ስራ ከመፍታት ውጭ ምንም የምታተርፈው ነገር የለም። ስልክ ለ communication ነው የሚያስፈልገው። Communicate የምታረግበትን way ሌላ way ትዘረጋለህ። ሰውን ሁሉ communicate የምታረግበት way እየዘረጋን ነው። እሱን ካረግን በኋላ አይጠቅምም። በቃ ስልክ ከያዝን የተወሰነ ሰው ነው የሚያውቀው። ስለዚህ ከጠራም በተወሰነ ሰው ነው የሚጠራው። ከዛ ውጭ መልእክት ካለው ቢሮ ይነግራል ሰው፣ ምንም ችግር የለው። እዚህ consume እንዳትሆኑ ማለት በጣም drug ሆኗል እና መታደስ አለብን ዘንድሮ። ሰምታችሁኛል? ተሃድሶ ያስፈልገናል። ተሃድሶ የመጀመሪያው የጸሎት ተሃድሶ ነው አለን አይደል? በጸሎት ህይወታችን ላይ ተሃድሶ ይሆናል። ሁለተኛው የቅድስና ተሃድሶ ነው አለን። ሶስተኛው የምን ፍቅር ግን ፍቅሩ ወደ ማን ነው? ወደ እግዚአብሔር። ያ እግዚአብሔርን የመውደድ ሶስተኛው። አራተኛው አላችሁ በህይወት? እሺ፣ አራተኛው፣ ሁለተኛው ወደፊት ብቻ መሄድ የለብንም እኮ አይደል? አንዴ እንደዛ እንደዚህ። የመጀመሪያው የጸሎት ተሃድሶ ነው። ሁለተኛው፣ ሶስተኛው የፍቅር እግዚአብሔርን መውደድ ማለት ነው። አራተኛው ከሞተ ህይወት መታደስ ማለት ስም አለ ግን ሞተሃል ከሚለው። አምስተኛው ለብ ካለ lukewarm ከሆነ ህይወት እንታደሳለን። ኢየሱስ ጌታ ነው። እንጸልያለን ሁላችንም ባለንበት ስፍራ። Thank you, Father.
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች